ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በገበያ ውስጥ ከምታገኟቸው የነዳጅ መኪኖች መካከል የብዙሃን ተወዳጅ የሆነችውን የ2023 ሞዴል ሱዙኪ ዲዛይር መኪና ይዘንላችሁ ቀርበናል። በዛሬው ዝግጅታችን ስለ ተሽከርካሪ የተለያዩ መረጃዎች ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሱዙኪ ዲዛይር እንግዲህ ሀገራችን ውስጥ ከገባ ትንሽ ቆየት ያለ ተሽከርካሪ። የተሽከርካሪ እንግዲህ የተለያዩ ጀኔሬሽኖችን አሳልፏል። ይሄኛው የ2023 ሞዴል ነው። ይህ ተሽከርካሪ እንግዲህ ምልከታችንን ከውጭ ገጽታ በምንጀምርበት ጊዜ እንደምትመለከቱት halogen headlight ኦች አሉት። ከስር halogen fog light ኦች አሉት። እዚህ ጋር ደግሞ የፕላስቲክ material ኦች እንደ መኪናው engine air intake እዚህ ጋር አየር ማስገቢያ ፕላስቲክ grill አለው። ጠቆር ያለ ፕላስቲክ። እዚህ ጋር የሱዙኪ ሎጎ እናገኛለን። እነዚህ መኪኖች እንግዲህ ሱዙኪ ከሚያመርታቸው የ sedan ተሽከርካሪዎች መካከል አንዱ ናቸው። እነዚህ መኪኖች በገበያ ውስጥ አሁን በነዳጅ ከምታገኟቸው ጥቂት መኪኖች መካከል አንዱ ናቸው። ከእነዚህ መኪና ዋጋ የቀነሰ ከፈለጋችሁ ወደ ሱዙኪ ሴሌሪዮ ነው የምንሄደው። ግን በዚህ አሁን ባለው አማራጭ እነዚህ መኪኖች ተወዳጅ ናቸው። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የመኪናው የጎን ገጽታ እንግዲህ ያው sedan መኪና እንደመሆኑ መጠን ረዘም ያለ ነው። እንግዲህ የተሽከርካሪ ትንሽ አነስተኛ sharp angle ኦች እዚህ ጋር እናገኛለን። እዚህ ጋር ከ body color ጋር ተመሳሳይ የሆነ color ያለው ስፖኪዮ አለ። ይሄኛው እንግዲህ ላዩ ላይ የፍሬቻ LED መብራቶች እናገኛለን። የተሽከርካሪ ላይ እንግዲህ የተገጠሙለት የቸርኪ አማራጮች ባለ 15 ኢንች የአሉሚኒየም ቸርኪ ተገጥሞለታል። ለፊተኛው እንትን disc solid disc ነው። ለኋለኛው በምንሄድበት ጊዜ ደግሞ drum brake እናገኛለን። ይህ አይነት combination ብዙ ጊዜ የቀሩ ሊመስለን ይችላል። ነገር ግን አሁን አሁን እነ ቮልክስቫገን ID.6 ላይ ራሱ በምናይበት ጊዜ እንደዚህ አይነቱን የ brake system ይጠቀማሉ። Suspension ኣቸውም መኪናው በቂ የሚባል comfort እንዲኖረው፣ መንገድ ላይ የምታጓዙበት ጊዜ ጥሩ comfort እንዲኖረው ተብለው ዲዛይን የተደረጉ ናቸው። ከመሬት ያለው ከፍታ 120 ሚሊ ሜትር። ይህ ተሽከርካሪ እንግዲህ ከሌሎች sedan መኪኖች ጋር በምናተያይበት ጊዜ በቂ የሚባል የመሬት ከፍታ አለው። አንዳንድ የኤሌክትሪክ መኪኖች ራሱ ከዚህ ያነሰ የመሬት ከፍታ አላቸው። ይህ ግን የአንዳንድ ጊዜ የመኪና በእኛ ሀገር ላይ ባለው የመንገዱ ሁኔታ ምክንያት ችግር ሊኖረው ስለሚችል የሚመከረው 120 ሚሊ ሜትር እና ከዛ በላይ ያሉ መሬት ከፍታ ያላቸው መኪኖች recommend ይደረጋል። ወደ መኪናው የኋላ ገጽታ የምንሄድበት ጊዜ የመኪናው የኋላ ገጽታ እንግዲህ እዚህ የኋላ ላይ የኋላ halogen መብራቶች እናገኛለን። እዚህ ላይ የ chrome እናገኛለን። እዚህ ሱዙኪ የሚለው ነው። ያው ይህ ተሽከርካሪ የሚመረተው እንግዲህ በዋን ማሩቲ ሱዙኪ በሚባለው ህንድ ውስጥ በሚገኘው brand ኣቸው ነውና ይሄ ማሩቲ ሱዙኪ የሚያመርተው ነው። እዚህ ላይ ዲዛይር የሚል ጽሁፋቸው እናገኛለን። ያው መኪናው ሞዴል ዲዛይር እንደሆነ ነው። ይሄ ሎጎ እናገኛለን። እዚህ ላይ እንግዲህ የኋላ ካሜራ እናገኛለን። ወደ ታች በምንወርድበት ጊዜ እዚህ ጋር የኋላ reflector light የምናገኝ ሲሆን በዳርና በዳር በኩል ደግሞ እዚህ ጋር parking sensor ኦችን እናገኛለን። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ እንደምትመለከቱት ተለቅ ያለ እቃዎችን መጫን የሚችል ቦታ አለው። ይህንን የኋላ እቃ መጫኛ በሁለት መንገድ መክፈት ትችላላችሁ። እዚህ ላይ እንደምትመለከቱት remote ከመኪናው ጋር የሚመጣው remote ይሄ ነው። ይህንን ለመክፈት የኋላ እቃ መጫኛውን በዚህ መክፈት ትችላላችሁ። ከፈለጋችሁ ከውስጥ ሆኖ መክፈት ይቻላል። እዚህ ላይ እንግዲህ ተለቅ ያሉ እቃዎችን ማስቀመጥ ትችላላችሁ። ተጨማሪ ቦታ ከፈለጋችሁ ደግሞ የተሽከርካሪ ከስር ይሄ የ spare ጎማ አብሮ ስለሚመጣ ነው። እሱን አንስታችሁ ተጨማሪ እቃ እዛ ጋር ማስቀመጥ ትችላላችሁ። እዚህ ላይ የምታያቸው እንግዲህ ከመኪናው ጋር አብሮ የመጡ አንዳንድ accessory ዎች ምናምን ናቸው። ይህንን እዚህ ላይ የምትፈልጉትን ያህል እቃ ማስቀመጥ ያስችላችኋል። ወደ መኪናው ውስጥ ገጽታ በምገባበት ጊዜ የተሽከርካሪ ላይ ሁለት አይነት አማራጮች አሉ በገበያ ውስጥ። አንደኛው ጥቁር dashboard የሚባለው ነው። ሁለተኛው ደግሞ እንደዚህ አይነት cream dashboard የሚባለው ነው። ወደ መኪናው ውስጥ ገጽታ ስላሉ feature ኦች ከመናገራችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና review እንዲሁም በሳምንት ስላለው የአዲስ እንደሚያገለግሉ መኪኖች ላይ የተለያዩ መረጃዎች ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ይህ ተሽከርካሪ እንግዲህ የውስጥ የገጽታው ምልከታችንን በዚህ በኩል በምናይበት ጊዜ በአሽከርካሪው በኩል የመስታወት ማውጫ ማውረጃው እናገኛለን። እዚህ ላይ የስፖኪዮ መቆጣጠሪያው የምናገኝ ሲሆን ላዩ ላይ ደግሞ እነዚህ እንትኖች እናገኛለን። ይሄ auto lock የምናደርግባቸው ናቸው። ወደዚህ በምንመጣበት ጊዜ ራሱን የቻለ button ኦች አሉ። እነዚህ የ traction control፣ የ parking sensor እነሱን አንድ ላይ የያዘ ነው። እዚህ ላይ air vent ኦች አሉት። አየር AC ን በምናብራበት ጊዜ የ air vent ኦች እዚህ ጋር እናገኛለን። እዚህ ጋር dashboard ኡ ይሄኛው በክሬም ነው፣ ከላይ ጠቆር ያለ ከስር ክሬሙ በሱና ጠቆር ካለ ፕላስቲክ material የተሰሩ ናቸው። እዚህ ላይ የ hazard መብራቱ እናገኛለን። እዚህኛው ላይ እንግዲህ air vent ኦች እናገኛለን። ከዛኛው በተጨማሪ በዛ በኩልም አለ። ወደዚህ በምንመጣበት ጊዜ ደግሞ እዚች ላይ driver display እናገኛለን። ይችኛዋ driver display ከሌሎች መኪኖች ጋር የተለመደው አይነት ነው። በዚህ በኩል መኪናው በምን ያህል ኪሎ ሜትር በሰዓት እየተጓዘ እንደሆነ፣ በዚህ በኩል እንትን RPM እዚህ ጋር እናገኛለን። መሀል ላይ ደግሞ እንትን እናገኛለን፣ አነስተኛ screen እናገኛለን። ይችኛዋ screen ስለ መኪናው ለአሽከርካሪው አስፈላጊ የሚባሉትን መረጃዎች በሙሉ የምትሰጠን ነች። በ size ኡ አነስ ብትልም ጠቃሚ screen ነች። ወደዚህ በመጣበት ጊዜ ይሄ የመስታወት መውጫ እንትን የዝናብ መጥረጊያዎች የምንቆጣጠርበት እዚህ ጋር የፍሬቻዎች እናገኛለን። እዚህ ላይ በመጣበት ጊዜ ደግሞ መሪው ሙሉ ለሙሉ በ leather የተሸፈነ ነው። እዚህ ላይ እንትኖች አሉት፣ የተለያዩ የ voice መቆጣጠሪያ አለ። እዚህ ላይ ምንም ሌሎች button ኦች የሉትም። እዚህ ጋር የ voice ከ infotainment screen ጋር በማገናኘት እነሱ መቆጣጠሪያ አለ። እዚህ ጋር ብሉቱዝ ምናምን እናገናኝበት አለ። መሪዋ እንግዲህ ይችን ትመስላለች። መሪውን adjust ማድረግ ከፈለጋችሁ ይችኛዋን በመጠቀም ለእናንተ ቁመት እንዲሆን adjust ማድረግ ትችላላችሁ። የተሽከርካሪ እንግዲህ እንትን ነው፣ ቁልፉን አሳይቻችኋለሁ። Keyless ቁልፉን ይዛችሁ ስትጠጉም በሩን የመክፈት ነገር አለው። Keyless entry feature ኡ እሱ አለ። ከዛ በተጨማሪ push start button ነች፣ እዚች ጋር አለች። Push start እሷን መጠቀም ትችላላችሁ ለማስነሳት። ከዛ እዚህኛው ላይ ደግሞ በሚመጣበት ጊዜ ይሄኛው infotainment screen በ size ኡ በቂ የሚባል ነው። በጣም ያሉት feature ኦች ይሄ እንግዲህ economy cars የሚባሉ ናቸው። Luxury car ሳይሆን economy cars ናቸው እና እነሱ ሊኖሩ የሚገባቸውን feature ኦች በሙሉ አሉት። Navigation በ Bluetooth አገናኝታችሁ ስልካችሁ መጠቀም በዚህ እነሱ የመሳሰሉ feature ኦች አሉት። እዚህኛው ላይ እንግዲህ AC ው አለ። ይሄኛው AC እንግዲህ መቆጣጠር ከፈለጋችሁ AC ውን በዚህ button ኦች አሉት፣ በእነሱ መቆጣጠር ትችላላችሁ። ወደታች ወረድ በምንልበት ጊዜ እዚህ ጋር 12 ቮልት ሶኬት አለ። ስልካችሁ ምናምን ማስቀመጫ እዚህ ላይ አለ። ከሁለት cup holder ኦች እዚህ ጋር እናገኛለን። እዚህኛው ላይ እንግዲህ የምናገኘው ማርሹም እንግዲህ ይሄኛው AGS የሚባል semi automatic transmission። ይህ ማለት ምንድን ነው? ከ manual እንደ manual transmission አብዛኛው ነገሩ ተመሳሳይ ሲሆን ከላይ ግን actuator አለች። ያቺ actuator መኪናውን drive ላይ በምናደርግበት ጊዜ እንትን የምትልልን ማርሽ ራሷ እየጨመረች የቀነሰች እንድንጓዝ የምታስችለን እሷን እንትን አላት። እዚህ ይሄ transmission AGS የሚባል፣ AGS ማለት auto gear shift ነው። Semi automatic ልንለው እንችላለን። ከፈለጋችሁ minus እና plus አለ። በ manual mode አድርጋችሁ በተለይ እንትን የሆኑ ቦታዎች ላይ፣ crowded የሆኑ ቦታዎች ላይ ይቺ actuator እንዳትበላሽባችሁ፣ crowded የሆኑ ዳገታማ actuator ኡ ሊያስጨንቁ የሚችሉ ቦታዎች ላይ በ manual mode ብትነዷቸው recommend ይደረጋል፣ የመኪናችሁን ጤና ለመጠበቅም ማለት ነው። ይህ እንግዲህ manual hand brake እዚህ ጋር እናገኛለን። እንግዲህ እነዚህ ወንበሮቹ ይሄኛው የጨርቅ ወንበሮች ናቸው። አንዳንድ ቦታ ላይ የ leather ወንበሮችም አሉ። እነዚህ የጨርቅ ወንበሮች ናቸው። Manually adjust የሚደረጉ ናቸው። ይሄ manually adjust የሚደረገው ለአሽከርካሪው ለተሳፋሪውም manually adjust የሚደረግ ነው። የተሽከርካሪ እንግዲህ ትንሽ ቅር ካሉ ነገሮች ከመኪናው መኪናው ትንሽ ይሄኛው እንትን የለውም፣ central console የለውም እና ሌሎች መኪናዎች ላይ ስለተለመደ እጃችሁን ለማስደገፍ ምናምን አይመችም። እጃችሁን አስደግፋችሁ ማሽከርከር ከፈለጋችሁ ትንሽ እዚች ላይ ቢኖራት ጥሩ ነበር። እዚህ ላይ 12 ቮልት ሶኬት አለ። እቃ ማስቀመጫ እዚህ ጋር ታገኛላችሁ። Air vent ኦችም ለኋላ ተሳፋሪዎች እዚህ ጋር ራሱን የቻለ air vent አለ። እንግዲህ የተሽከርካሪ ያሉት feature ኦች እነዚህ ናቸው። ለአሽከርካሪውና ለተሳፋሪው ብዙ feature ያላቸው አይደሉም። እነዚህ economic cars የሚባሉ ናቸው፣ ግን በጣም ተወዳጅ ናቸው። ያላቸውም እንትን ጥሩ የሚባል ተቀባይነት አላቸው ገበያ ውስጥም በአሁኑ ሰዓት ብትገቡ አዲስም ሆነ used በብዛት የምታገኟቸው ናቸው። እንግዲህ የፊተኛው ያሉት feature ኦች እነዚህ ናቸው። ወደ ኋላው እንሂድና ደግሞ ከኋላ ያሉትን feature ኦች ላሳያችሁ። ወደ መኪናው የኋላ ወንበሮች በምንመጣበት ጊዜ የመኪናው የኋላ ወንበሮች እንግዲህ ከላይ በቂ የሚባል ቦታ አላቸው። Headroom ላይ legroom ላይ እንደዚህ በቂ የሚባል legroom አላቸው። ለእንደኔ ቁመት መካከለኛ ለሆናችሁ፣ ቁመታችሁ ረዘም ካለ ግን ትንሽ ሊያስቸግራችሁ ስለሚችል ይችን ወደፊት ታስጠጓት አሪፍ ነው። እዚህ ላይ air vent ኦች አሉ። የኋላ ወንበሮቹ እንግዲህ ሶስት ሰው የመጫን አቅም አላቸው። ሶስት ሰው ሰፋ ሰፋ አድርጎ የመጫን አቅም አላቸው። እዚህ ላይ እንደ እጅ ማስደገፊያ የምትሆናችሁ መሀል ላይ ማውረድ ትችላላችሁ፣ ሁለት ሰው ብቻ የምጭኑ ከሆነ። ከዛ ውጪ በጣም comfortable ናቸው ወንበሮቹም። የእነዚህ ይሄ የጨርቅ ወንበሩ ነው፣ comfortable ነው። ሶስት ሰው በደንብ ሰፋ ሰፋ አድርጋችሁ መጫን ትችላላችሁ። እነዚህ መኪኖች እንግዲህ የተገጠመላቸው engine የተገጠመላቸው transmission ደግሞ ከፊት ሂደን ላሳያችሁ። የተሽከርካሪ እንግዲህ የተገጠመለት engine ባለ 1.2 ሊትር አራት cylinder engine ተገጥሞለታል። የተገጠመለት transmission እንግዲህ AGS የሚባል semi automatic transmission ተገጥሞላቸዋል። እነዚህ መኪኖች drive type ኣቸው front wheel drive ናቸው። ነዳጅ አጠቃቀማቸው company ው እንደሚገልጸው ከሆነ እስከ 20 ኪሎ ሜትር በሊትር የመጓዝ አቅም አላቸው ይላል። ያ እንግዲህ እንደናንተ አነዳድ እንደ መንገዱ ሁኔታ ልዩነት ቢኖረው ማለት ነው። እነዚህ መኪኖች በአሁኑ ሰዓትም እጅግ በጣም በገበያ ውስጥ ተፈላጊ የሆኑ መኪኖች ናቸው።
የሱዙኪ ዲዛይር ጥሩ የሚባልና መጥፎ የሚባለው ጎናቸውን በምናይበት ጊዜ ጥሩ የሚባለው ጎናቸው መኪኖቹ እጅግ በጣም ጥሩ የሚባል የነዳጅ አጠቃቀም አላቸው። ከዚህ በተጨማሪም መኪኖቹን መልሶ ለመሸጥ በገበያ ውስጥ ካሉ መኪኖች መካከል ጥሩ የሚባል resale value አላቸው። መጥፎ የሚባለው ነገር ደግሞ የተገጠመለት AGS transmission አጠቃቀሙ በደንብ ካላወቃችሁት ቶሎ ቶሎ የሚበላሽ ሲሆን በሚበላሽበትም ጊዜ የሚያስወጣው ወጪ ቀላል የሚባል አይደለም። ሌላው ነገራቸው ደግሞ build quality ያቸው ነው። የእነዚህ መኪኖች build quality እንደነ ቶዮታ እንዲሁም ለሌሎች መኪኖች እንዳትጠብቁ። Build quality ያቸው በጣም የወረደ የሚባል ሲሆን በተለይ body ያቸው በቀላሉ ጉዳት ሊደርስበት የሚችል ነው። ሌላኛው ደግሞ safety ያቸው ነው። እነዚህ መኪኖች በ safety ደረጃ ከሌሎች መኪኖች አንጻር በተለያዩ ሀገራት ላይ በተደረገላቸው የአደጋ የመከላከል ብቃት ፈተና በጣም የወረደ የሚባሉ ውጤቶችን አስመዝግበዋል። ምንም እንኳን እነዚህ ጥሩ እንዲሁም መጥፎ ጎኖች ቢኖሩት በገበያ ውስጥ በምትወጡበት ጊዜ ከዚህ ባነሰ ብር የነዳጅ መኪና መግዛት ከፈለጋችሁ እነ ሱዙኪ ሴሌሪዮ፣ ሱዙኪ ኢኮ ወይም ደግሞ ሱዙኪ ኬሪ ተሽከርካሪዎች ነው እንጂ ከዚህ ውጭ ሌሎች አማራጮች የሉም። ስለዚህ መኪናውን በምንገዛበት ጊዜ እነዚህ ነገሮችን ታሳቢ ማድረግ ያስፈልጋል።
ይህ ተሽከርካሪ እንግዲህ በገበያ ውስጥ ተወዳጅ የሆነ ተሽከርካሪ ነው። መኪናውም በአሁኑ ሰዓት እየተሸጠበት ያለው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 600 ሺህ ብር ጀምሮ ለገበያ ቀርቧል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።